ጾምን ቀድሱ፣ ጉባኤውንም አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ሰብስቡ፣ ወደ እግዚአብሔርም ጩኹ፣ በጽዮን መለከትን ንፉ፣ ጾምንም ቀድሱ። ትንቢተ ኢዩኤል ምዕራፍ 1 ከቁጥር 14፣ ምዕራፍ 2 ከቁጥር 15። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዕለታት የቀናት የወራት የዓመታት ባለቤት አምላካችን ቅዱስ እግዚአብሔር እስከዚች ሰዓት ስለጠበቀን ስሙ የተከበረና የተመሰገነ ይሁን። እነሆ የዐቢይ ጾም ሰባተኛው ሳምንት ኒቆዲሞስ ላይ ደርሰናል። እንደምናስታውሰው ያለፈው ሳምንት ገብርኄር ወይም ደግሞ ቸር አገልጋይ ቃሉን ጠባቂ የነበረው ስለ ገብርኄር ጥቂት እንዳየን የምናስታውስ ይሆናል። ታዲያ ዛሬ ኒቆዲሞስ ማን ነው የሚለውን ደግሞ ጥቂት እናያለን። በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የበዓላት ቀኖና መሰረት ሰባተኛው የዐቢይ ጾም ሰንበት ኒቆዲሞስ እንደሚባል የተነጋገረን ቢሆንም በግሪክ ቋንቋ ኒቆዲሞስ ማለት አሸናፊነት ማለት ነው። በዚህም ሰንበት በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21 እንደተገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስ ለተባለ የአይሁድ አለቃ ያስተማረው ትምህርት እንዲሁም የኒቆዲሞስ አስተማሪ ስብዕና ይነበባል፣ ይተረጎማል፣ ይዜማል። ሊቁ ቅዱስ ያሬድ በጾመ ድጓ የሰባተኛ ሳምንት መንፈሳዊ ድርሰቱ የኒቆዲሞስን በዓል አስመልክቶ ሲዘምር ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ ጓለ አንበሳ። ይህ ታዲያ የመድኃኒታችን የኢየሱስ ክርስቶስ ለኒቆዲሞስ ያስተማረውን ትምህርት የሚያመሰጥር ድንቅ ዜማ ነው ማለት ነው። ይህ ኒቆዲሞስ የአይሁድ አለቃ ሲሆን በሀብቱ ከፍተኛ ደረጃ ላይ ያለ ባለጸጋ፣ በሹመቱም የአይሁድ ሸንጎ ወይም ሲናጎግ አባል፣ በትምህርቱም ደግሞ ጌታችን ራሱ እንደመሰከረለት የእስራኤል መምህር የሆነና አዋቂም እንደሆነ ነው የምንረዳው። የአይሁድ አለቃ የእስራኤል መምህር ኒቆዲሞስ ጌታችን ራሱ ለብቻቸው ቃል በቃል ምልልስ እያናገረ ጥያቄያቸውንም እየመለሰ ካስተማራቸው ጥቂት እድለኛ ሰዎችም አንዱ ነው። ሁላችን የእግዚአብሔርን ልጅነት ያገኘንበትን ምስጢረ ጥምቀት በጥልቀትና በዝርዝር የተማረው የመጀመሪያው ሰውም ኒቆዲሞስ ነው። መጥምቁ ዮሐንስ ጌታችን ጥምቀትን በተግባር ሲመሰርት የዓይን ምስክር እንደነበረ ሁሉ ጥምቀት በትምህርት ስትመሰርት ደግሞ የዓይን ምስክሩ ኒቆዲሞስ ነው ማለት ነው። በትምህርቱ መካከልም ባቀረበው ጥያቄ ከውሃና ከመንፈስ ዳግመኛ ስለመወለድ ጌታችን በምሳሌ አድርጎ ያስተማረው ሲሆን አላምን ብሎ እንዴት ሊሆን ይችላል ብሎ ሲከራከር ደግሞ ገስጾታል። ዛሬም ድረስ ኒቆዲሞስ መልስ ከተሰጣቸው በኋላ በሚነታረኩ ተከራካሪዎች ምሳሌ ሆኖ በሊቃውንት ይጠቀሳል። እመቤታችን ድንግል ማርያምን የቅዱስ ገብርኤልን ብስራት በሙሉ ልብ በመቀበሏ በምናመሰግናት ጊዜም እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ ቃሉን የተቀበልሽ እያልን መሆኑን ይህን እውነታ ያጎላዋል ማለት ነው። ኒቆዲሞስ ወደ ክርስትና ከመጣበት መንገድ ጀምረን በዮሐንስ ወንጌል ስንከተለው ቀስ በቀስ እያደገ የመጣ የመንፈሳዊነት ደረጃን እናገኛለን። የኒቆዲሞስ ክርስትና እንደ ምጣኔ ወይም ማነው እንደ ወጣኔ ወይም እንደ ጀማሪ፣ እንደ ማዕከላዊና እንደ ፍጹም በሶስት ደረጃዎች ላይ የሚታይ ሕይወት ሆኖ በዮሐንስ ወንጌል ላይ እናገኘዋለን። ታዲያ ወጣኔው ኒቆዲሞስ ማን ነው ብለን ስንጠይቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ተአምር ተመልክተው ብዙ ሰዎች በስሙ አምነው ነበረ። ያ ወቅት ጌታችን በቃና ዘገሊላ ሰርግ ቤት ውሃን ወይን ያደረገበትና በቤተ መቅደስ ይሸጡ ይለወጡ የነበሩበትን የንግድ ወይም ደግሞ የነበሩበትን ገስጾ ያስወጣበት ነበረ። ይህንን ምልክት ተከትለው ካመኑበት ብዙ ሰዎች አንዱ ታዲያ ኒቆዲሞስ ነበረ። ይህ ሰው በጌታችን ቢያምንም ባመነበት ወቅት እምነቱን በልቡ ብቻ ይዞ አቆይቶ ነበረ። ከዚያም በአሳቻ ሰዓት በማታ ወደ ጌታችን መጣና መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኒቆዲሞስ ጌታችንን እግዚአብሔር በረድኤቱ ተአምራትን እንዲያደርግ ከሚያስችላቸውም ጻድቃንና ነቢያት ለይቶ አላየውም ነበረ። ንግግሩም በእርሱ ጋር ምልክቱን አይተው አምነው ከነበሩት ሰዎች ወይም ለነበሩት ሰዎች ቁጥር መሆኑን በሚያሳይ መንገድ እናውቃለን የሚል የብዙዎች ወኪልነት ንግግር ነበር። ከዚህም በኋላ ነበር እንግዲህ አምላካችን በዝርዝር ያስተማረው። ኒቆዲሞስን እንዲህ በሌሊት ያስመጣው ምንድን ነበር ብለን ስንጠይቅም ክርስቶስን በቀን በአደባባይ ሊያናግረው አይችልም ነበር። እሱ እንደሆነ በሄደበት መንገድ የሚለቅለት የአይሁድ አለቃ ነውና ጌታችንን ለማግኘት ሰዎች አገዱኝ ሊል አይችልም። ይህ እንግዲህ የኒቆዲሞስ የመጀመሪያ የክርስትና ደረጃው ነበረ። እሱ አምላካችንን ስላደረገው ተአምር ሊያደንቀው ፈልጓል። እግዚአብሔር ከአንተ ጋር ነው ብሎ አመስግኖታል። ሲከተለውም ግን አልፈለገም። ሌላው ቀርቶ ከጌታችን ጋር ሆኖ ሰዎች እንዲያዩትም አልፈለገም። የጌታ ተከታይ ደቀ መዝሙር ሆኖ መታሰብም አልፈለገም። ጉዳዩ ክብሩን የሚነካበት መሰለው። የተማረ ነውና ገና ይማራል እንዴ ብለው እንዳይንቁት ለክብሩም ካሳ፣ በዛ ላይ ደግሞ ጌታችን በአይሁድ ሹማምንት ዓይን የተናቀ ነበረ። እርሱ ግን ግንበኞች እንደናቁት ድንጋይ ነበረ፣ የተናቀ ከሰውም የተጣላ የሕማም ሰው ደዌንም የሚያውቅ ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል በነቢዩ ኢሳይያስ በምዕራፍ 53 ከቁጥር 3 ላይ። ታዲያ የእርሱ ደቀ መዝሙር ሆኖ መታየት በዚያን ወቅት የሚያስከብር ነገር አልነበረም። ስለዚህ ፈራ ተባ እያለ በጨለማ እየመጣ ይማር ነበር። ወደ ክርስቲያናዊ ሕይወት የሚመጣ ሰው አንዱ ፈተናው ይሄ ነው። ክርስትናችን በሰዎች ፊት የታወቀ እንዲሆን ፈቃደኞች የማንሆን ብዙዎች ነን። የቤተ ክርስቲያን ሰው ተብሎ ላለመታየት የሚሸሹ ብዙዎች ናቸው። ማተም ማድረግ፣ በቤተ ክርስቲያን አጠገብ ሲያልፉ መሳለም፣ በአበው ትውፊት ጽዋ መጠጣት ወዘተ ማድረግ የሚከብዳቸው የሚጨነቁና የሚያፍሩ ብዙዎች ናቸው። በሚሰሩበት መስሪያ ቤት አካባቢ ስለ ሃይማኖታቸው ባይታወቅ የሚመርጡ፣ ወደ ቤተ ክርስቲያን መሄዳቸው ባይሰማ ደስ የሚላቸው ኒቆዲሞሶች ብዙዎች ናቸው። የኒቆዲሞስ ችግር በክርስትናው ማፈሩ ብቻ አልነበረም፣ ክርስትና የሚያመጣበትን መዘዝ መፍራቱም ጭምር ነው። አይሁድ እርሱ ክርስቶስ ነው ብለው የሚመሰክር ቢኖር ከምኩራብ ይውጣ የሚል ስምምነት ላይ ደርሰው ነበረ። በዮሐንስ ወንጌል ምዕራፍ 9 ከቁጥር 22። በዚህ ሕግ ምክንያት በጌታችን አምነው እንኳን ስለ እርሱ ለመመስከር የሚፈሩ ብዙዎች ነበሩ። ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኩራብ እንዳያስወጣቸው በፈሪሳውያን ምክንያት አልመሰከሩለትም። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። በዮሐንስ ወንጌል ምዕራፍ 12 ከቁጥር 42 ላይ እናገኘዋለን። ኒቆዲሞስ ወደ ጌታ መጥቶ መማሩ እንዲታወቅ ያልፈለገውም ለዚህ ነበረ። ለክርስትናው ምንም አይነት ዋጋ ለመክፈል ፈቃደኛ አልነበረም። ለማድነቅ እንጂ መከራን ለመቀበል አልተዘጋጀም። ይህ አይነቱ ችግር ሌላው የክርስቲያናዊ ሕይወት ፈተና ነው። ሐዋርያውም የክርስትናችንን ዓላማ ሲገልጥ ስለ እርሱ ደግሞም መከራን ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ብሏል። በፊልጵስዩስ ምዕራፍ 1 ከቁጥር 29። ብዙዎቻችን ክርስትናችንን እንፈልገዋለን። ሆኖም በክርስትናችን ምክንያት ቅጣት፣ መከራ እንኳን እንዲነካን አንፈልግም። በእግዚአብሔር በማመን ውስጥ ፈተናም አለ። ራሳችንን በእውነት ክርስቲያን ነኝ ብለን ለመጠየቅ ብንፈልግ አብረን መጠየቅ ያለብን በእውነት መከራ ለመቀበል ዝግጁ ነኝ ወይ ማለት ከዚህም ጋር ነው። በእግዚአብሔር በማመናችን ምክንያት ምን የከፈልነው ዋጋ አለ? ለእርሱ አለን ወይም ደግሞ ለእርሱ ብለን የተውነውን ነገር ምንድነው? ለእሱስ ብለን ያጣነው ነገር ይኖር ይሆን? ምንም ነገር ከሌለ ክርስትና ገና ያልጠነከረ ነው ማለት ነው። ወይም ደግሞ እነኚህን ምልክቶች ውስጣችን ከሌሉ ክርስትናችን ገና እንደሆነ በደንብም እንዳልጠነከርን እንረዳለን ማለት ነው። ፈሪሳውያንና የካህናት አለቆች እዚሁ ላይ እንግዲህ አሁን ያየነው ወጣኔውን ኒቆዲሞስ ነው። ከዛ ይሄ ማዕከላዊው ወይም ደግሞ ከወጣኒነት ወደ ማዕከላዊነት የተሸጋገረውን ኒቆዲሞስን እንመልከተው። ታዲያ ፈሪሳውያንና የካህናት አለቆች ጌታችን መድኃኒታችን ኢየሱስ ክርስቶስን ይዘውት እንዲመጡ ሎሌዎች ላኳቸውና እነዚህም ሎሌዎች ጌታችንን ይዘው እንዲመጡ ቢላኩም በጌታችን ጣዕመ ትምህርት ተደንቀው ተመስጠው ሲማሩ ውለው ባዶ እጃቸውን ተመለሱ። አይሁድ ያላመጣችሁት ስለምንድን ነው ብለው ቢጠይቋቸው እንደዚህ ሰው ከቶ ማንም ተናግሮ አያውቅም ብለው መለሱ። ይህም ጊዜ አይሁድ ተቆጥተው ሎሌዎቹን እናንተ ደግሞ ሳታችሁ፣ ከአለቆች ወይም ከፈሪሳውያን መካከል በእርሱ ያመነ ሰው የለም፣ ሕዝቡም ያመነበት ሕግ የማያውቅ ርጉም ስለሆነ ነው ብለው ገሰጿቸው። እናንተ ያመናችሁት ባለማወቃችሁ ነው፣ ከእኛ ከአዋቂዎቹ ማን በእርሱ አመነ ብለውም ሊያሸማቅቋቸው ሞከሩ። ይህ ሁሉ ሲሆን የማታው ተማሪ የአይሁዱ መምህር ኒቆዲሞስ እዚያ ቆሞ ነበረ።
ከአለቆች መካከል በጌታ ያመነ የለም ሲባል እየሰማ ነው። አሁን ክርስትናውን ልትፈተን ነው። እንግዲህ ኒቆዲሞስ ደፍሮ እኔ አምኛለሁ ብሎ መናገር ባይችልም ፈራ ተባ እያለ እንዲህ አለ። ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳል አላቸው። እነሱ በተናገሩት ብቻ ለምን ትፈርዳላችሁ? እሱን ሳትሰሙ መፍረዱ ተገቢ ነው ወይ ማለቱ ነው። አይሁድ እንደ ሎሌዎቹ ሁሉ ኒቆዲሞስን ማቃለል እንዳይችሉ የተከበረ መምህር ሆነባቸው። ስለዚህ አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና አይ አሉት። መርምርና እይ ካሉት በኋላም እያንዳንዱም ወደ ቤቱ ሄደ። ጌታችን ከገሊላ ናዝሬት መምጣቱን በመጥቀስ መሲህ ከገሊላ አይነሳም ብለው ሲያስተባብሉ ሞከሩ ወይም ደግሞ ሲያስተባብሉ ቆዩ። ይህ ግራ መጋባት በሐዋርያው በናትናኤልም የታየ ነበረ። እርሱ ከናዝሬት መልካም ነገር ይወጣልን ብሎ የጠየቀው መሲሁ ከአይሁድ ቤተልሔም እንደሚነሳ የተነገረውን ትንቢት በማየት ነበረ። ጌታችን የተወለደው ከቤተልሔም ወይም ደግሞ በቤተልሔም እንደሆነ ወይም ከቤተልሔም ያደገው ግን በገሊላ ናዝሬት በመሆኑ ነው። ይህ ሁሉ ውዥንብር ኒቆዲሞስ ክርስትናውን በሌሊት ፈርቶ እንደጀመረ ነው የሚነገረው። አሁን ሙሉ በሙሉ ክርስቲያን ነኝ ብሎ መመስከርና መግለጥ ባይችልም ቢያንስ አይሁድ ከሌሎች ወይም ደግሞ ለአለቆች ማን በእርሱ አመነ ብለው ሲዘብቱ ቢያንስ ድምፁን ለማሰማት ሞከረ። በጥንቃቄ አስጨንቆም በዛች ዕለት ስብሰባውን በተነው። ስብሰባውንም ከበተነው በኋላ እስኪ በሶስተኛ ደረጃ የተቀመጠውን ወይም ደግሞ ፍጹማዊው የሆነውን ኒቆዲሞስን ልንገራችሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል መከራ ዓለምን የማዳን ስራውን ፈጸመ። በዚህም የመከራ ወቅት በዋለበት የዋሉ ባደረበት ያደሩ ደቀ መዛሙርት ከዮሐንስ በቀር በፍርሃት ተበተኑ። ነፍሱን ከስጋው ለይቶ ከመስቀሉ ሲወርድም አንድም ሐዋርያ አብሮት አልነበረም። በዚህ ወቅት ኒቆዲሞስ እንደ ቀድሞው ሌሊት እስኪሆን አልጠበቀም። 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። ከአርማትያው ዮሴፍ ጋር ሆነው የጌታችንን ሥጋ ወሰዱ። እንደ አይሁድ የአገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። ሲገንዙትም እያለቀሱ ነበረ። ሞትክን መንስኤሆሙ ለሙታን ደከምክኑ መጽንኤሆሙ ለድኩማን እያሉ ሙታንን የምታስነሳ ሆይ ሞትክን፣ ድካማችንን የምታጸናቸው ሆይ ደከምክን እያሉ ነበረ። በዚህ ወቅት ጌታችን በመለኮቱ ሕያው እንደመሆኑ አነጋገራቸው። በነገራቸውም መሰረት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት የሚለውን በኪዳን ወቅት የምናደርሰውን ዓለም አቀፋዊ ጸሎት እያደረሱ ገነዙት። ኒቆዲሞስ ሲፈራ ቀስ እያለ ሲናገር የነበረውን ክርስትናውን በአደባባይ ገለጠ። ልቡ ለጻድቅ ወኩል ይቅርታ፣ ልቡ ለጻድቅ ውኩል ከመ አንበሳ እያለ ወይም ደግሞ ጻድቅ ግን እንደ አንበሳ ሳይፈራ ይኖራል እንዲል ጠቢቡ በጌታ የደረሰ መከራ ቢደርስብኝ ሳይል ስጋውን ተሸክሞ ገነዘ። ከምኩራብ ያስወጡኛል ብሎ የፈራው ኒቆዲሞስ ቤተ ክርስቲያን እንዳለች ስለተረዳ በድፍረት ክርስትናውን መሰከረ። ከሶስቱ የኒቆዲሞስ ክርስትና ደረጃዎችም እኛ በየትኛው ላይ ነን? ስለ ሃይማኖታችንስ በየትኛው ደረጃ እንመሰክራለን? በጨለማ ነው? ፈራ ተባ እያልን ነው? ወይስ ያለ ፍርሃት? እነኚህ የሁላችንም ጥያቄዎች ናቸው። ስለዚህ ኒቆዲሞስ ወጣኔውን፣ ማዕከላዊውን እና ፍጹማዊውን ብለን በሶስት ደረጃ ካየነው በኋላ ይሄ ኒቆዲሞስ ምን ያስተምረናል፣ ምን እንማራለን የሚለውን የተወሰኑ ነጥቦችን እንመልከት። ኒቆዲሞስ አትቶተ ርእስ ወይም ደግሞ ራስን ዝቅ ማድረግ የሚችል እንደሆነ ይነገራል። ኒቆዲሞስ መምህር ሲሆን ራሱን ዝቅ አድርጎ የተማረ የትህትና አርአያ እንደሆነም እንረዳለን። ኒቆዲሞስ ፈሪሳዊ ብቻም ሳይሆን የፈሪሳውያን አለቃ፣ የኦሪት መምህር ብቻም ሳይሆን የኦሪት ምሁርም ነበረ። በእርሱ ደረጃ የነበሩ ታላላቅ የአይሁድ ምሁራን መንፈሳዊ ስልጣናቸውና ሹመታቸው የእግዚአብሔር ስጦታ መሆኑን ረስተው በሕዝቡ ላይ የሚመጻደቁ ነበሩ። በዘመናቸው ዕውቀትን የሚገልጥ እውነተኛ አምላክ የካህናት አለቃ ኢየሱስ ክርስቶስ ለቤዛ ዓለም ሲገለጥ የአይሁድ ምሁራን የጌታን መገለጥ አልወደዱትም። የእርሱ ትሕትና የእነርሱን ትዕቢት የሚያጋልጥ ነበርና ወደ ጌታችን ኢየሱስ ክርስቶስ የሚሄዱትን ሁሉ ይነቅፉ፣ ይከሱ ነበረ። ባለማወቅ ያደነደኑት የትዕቢት ልቡና ትሕትናቸውን አጥፍቶባቸው ነበርና ዝቅ ብለው በሰው ዘንድ በተናቁት በናዝሬትና በገሊላ እየተመላለሰ የሚያስተምር የዓለም ቤዛ የክርስቶስን ትምህርት እንዳይሰሙ ልባቸው ተዘግቶ ነበረ። ጌታችንም የፈሪሳውያንን ሐሳባቸውን በግብዝነት የተሞላና ከንቱም እንደሆነ ነግሯቸዋል። ለደቀ መዛሙርቱም ከጻፎችና ከፈሪሳውያን ጽድቅ የሚበልጥ ስራን እንዲሰሩ አስጠንቅቋቸዋል። በማቴዎስ ወንጌል ምዕራፍ 5 ከቁጥር 20 እንዲሁም በማቴዎስ ወንጌል ምዕራፍ 16 ከቁጥር 6 ላይ እናገኘዋለን። ኒቆዲሞስ ግን ከእነዚህ ከፈሪሳውያን መካከል የተገኘ ልዩ ምሁረ ኦሪት ነበረ። ኒቆዲሞስ ራሱን ለእውነት ልቡን ለእምነት አዘጋጅቶ ለሁሉ ቀድሞ በሌሊት ክርስቶስን ፍለጋ የመጣ ከእነዚህም ፈሪሳውያን ወገን ተለይቶ እንደ አባታችን አብርሃም ወደ ጽድቅ መንገድ የተጠራ ነው። ሹመት አያሌው ወይም ደግሞ ሹመት እያለው ሁሉ ሳይጎልበት በዙሪያው የነበሩትን ከእኛ በላይ ማን አዋቂ አለ የሚሉ ከእውነት ጋር የተጣሉ ጌታችንን የሚያሳድዱ በእርሱም የሚቀኑና ጌታችንንም ለመግደል ዕለት ዕለት የሚመክሩ ሆነው ሳለ ኒቆዲሞስ ግን እውነትን ለማወቅ አልናቀው ወይም ደግሞ እልቅናው ሳይታሰበው ከአካባቢው ጋር መመሳሰልን ሳይመርጥ ራሱን ዝቅ አድርጎ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ሊማር በሌሊት መጣ። መምህረ ትሕትና ጌታችን ኢየሱስ ክርስቶስም የኒቆዲሞስን ትሕትናውን ተቀብሎ ለምን በቀን አትመጣም ሳይለው እስከ ዓለም ፍጻሜ ድረስ ትውልድ ሁሉ የሚማርበትን ረቂቁን ምስጢረ ጥምቀትን እንዳስተማረው እንረዳለን። ታዲያ በሁለተኛ ደረጃ አልዕሎ ልቡና ወይም ደግሞ ልቡናንም ከፍ ከፍ ስለማድረግም እንማርበታለን። ኒቆዲሞስ ዳግመኛ የመወለድን ምስጢር ለማወቅ ልቡናውን ከፍ ከፍ አደረገ።
ለሥጋዊ ሕይወታችን ዕውቀት እንደሚያስፈልገን ሁሉ ነፍስም ዕውቀት፣ መንፈሳዊ ዕውቀት ያስፈልጋታል። በመጽሐፈ ምሳሌ ምዕራፍ 19 ቁጥር 2 እንደምናገኘው ኒቆዲሞስ በመጀመሪያ የጥምቀትን ነገር ሲሰማ ለመቀበል ተቸግሮ ነበረ። ጌታችን ግን የኒቆዲሞስን አመጣጥ በማየት ልቡናውን ከፍ ከፍ ስላደረገ ምስጢረ ጥምቀትን ገለጸለት። ሊቁ ቅዱስ ኤጲፋኒዮስም በሥርዓተ ቅዳሴ ምዕመናንን በማነቃቃት ልቡናቸውን ከፍ ከፍ እንዲያደርጉ አልዕሉ አልባቢክሙ፣ ልቡናችሁን ከፍ ከፍ አድርጉ ብሎ የሚያዘው ምዕመናንን የቅዱስ ሥጋውና የክቡር ደሙ ምስጢር እንዲገለጽልን ከሥጋዊው መብል ሐሳብ ወደ ሰማያዊው መብል ልቡናችንን እንድናነሳ ሲያሳስብ ነው። ምዕመናንም በጸሎተ ቅዳሴ ካህኑ የቅዱስ ኤጲፋኒዮስን ትእዛዝ ሲያሰማ በአምላካችን በእግዚአብሔር ዘንድ አለን በማለት እንመልሳለን። መንፈሳዊ መረዳት የሚኖረንና በፈተናዎች ውስጥ ድል መንሳትን የምናገኘው ልቡናችንን ከፍ በማድረግ ከሁሉም የሚበልጠውን መንፈሳዊውን መንገድ በመከተል ነው። የግያዝን ከነቢዩ ኤልሳ ጋር ሳለ ልቡናው ቁሳዊውን የሚመለከት እንጂ ሰማያዊን ኃይል የተረዳ አልነበረም። ነቢዩ ኤልሳ ግን ይህንን ምስጢር እንዲያይ ገለጸለት በሁለተኛ ነገሥት ምዕራፍ 6 ከቁጥር 17። እኛም ክርስቲያኖች በጸጋ የተሰጡንን ስጦታዎቻችንን እንድናውቅ ልቡናችንን ከፍ ከፍ አድርገን በመንፈሳዊ ዕውቀትና ልዕልና የእግዚአብሔርን ፈቃድ በመረዳት እንዴት በጽድቅ መመላለስ እንዲገባንና ስለምንወርሳት መንግሥተ ሰማይ መማር ማወቅ ይገባናል። ቅዱሱን ማወቅ ማስተዋል ነው ተብሎ በምሳሌ መጽሐፍ እንደተጻፈ በመጽሐፈ ምሳሌ ምዕራፍ 9 ቁጥር 11 ላይ። ኒቆዲሞስ ከፈሪሳውያን ኅብረት ወጥቶ በትሕትና ወንጌልን ለመማር በሃይማኖት ልቡናን ለእግዚአብሔር ቃል አዘጋጀ። ለአብርሃምም የግዝረትን ጸጋ የሰጠ ጌታ በትሕትና ለቀረበው ኒቆዲሞስ የግዝረት ጸጋ ፍጻሜ የሆነች የልጅነት ጥምቀትን ነገር አስተምሮታል። በሶስተኛ ደረጃም ከኒቆዲሞስ ትጋሃ ሌሊት ወይም በሌሊት መትጋትን እንማራለን። ኒቆዲሞስ ቀን እየሰራ በሌሊት ወደ ጌታ በመሄድ ለትጋት አብነት ሆነን። ኒቆዲሞስ ወደ መድኃኔ ዓለም ለመማር የሄደው በሌሊት ነበረ። ኒቆዲሞስ በሚታሰብበት የዐቢይ ጾም ሰንበት በጸሎተ ቅዳሴ የሚዜመው የክቡር ዳዊት መዝሙር ሐወጽከኒ ሌሊተ ወፈተንኮ ለልቤ አመከርከኒ ወኢተረክበ አመፃ በላዕሌየ ከመ ኢይንበብ አፉየ ግብረ እጓለ እመሕያው። በሌሊት ጎበኘኸኝ ልቤንም ፈተንኸው ፈተንኸኝ አመፅም አልተገኘብኝም የሰውም ሥራ በአፌ እንዳይናገር ብሎ በመዝሙር 16 ቁጥር 3 ላይ እናገኘዋለን። ይህን የሚያስረዳም ሲሆን ሌሊት በባህሪው ሕሊናን ለመሰብሰብ በተመስጦ ለመማር የሚመች ነው። ክርስትናም በተጋድሎ ሕይወት በመትጋት ስጋን በቀንና ሌሊት ለነፍስ እንዲገዛ በማድረግ የሚኖር ሕይወት ነው ወይም የሚኖር ሕይወት ነው። ጌታችን ሐዋርያቱን ወደ ፈተና እንዳትገቡ ትጉና ጸልዩ ባለው መሰረት ቤተ ክርስቲያንም በቀንና በሌሊት በኪዳኑ በቅዳሴው በማህሌቱ እግዚአብሔርን ታመሰግናለች። የቅዱሳን አባቶቻችን ወይም ደግሞ አባ ቢሾይ በሌሊት ጸሎት እንቅልፍ እንዳያስቸግራቸው ጸጉራቸውን ከዛፍ ቅርንጫፍ በማሰር ይተጉ ነበረ።
ለኒቆዲሞስ በሌሊት ገስግሶ ወደ ጌታችን መምጣት ልጅነትን የምናገኝበት የምስጢረ ጥምቀት ትምህርት እንደተገለጠለት እኛም በሌሊት በነግህ ጸሎት በመትጋት ረቂቅ የሆነውን መንፈሳዊ እውቀት ሰማያዊ ምስጢር ይገልጥልናል። በዘመናችን ከቀድሞ ይልቅ ፈተና የሚገጥመን በሌሊት ከመትጋት ይልቅ አርአያነት በጎደለው ሕይወት ውስጥ ስንገኝ ነው። ሌሊት ጌታን ለማመስገን የተፈጠረ ድንቅ ጊዜ ነው እንዳለ ሊቁ ማር ይስሐቅ ራስን በቀንም በሌሊት ከሚመጣ ፈተና መጠበቅ ይገባል። እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንደተናገረው በሕይወት ዘመኑ ሁሉ ማንም እንዳይረታው ከሙሴ ጋር እንደነበረ ከእርሱ ጋር እንዲኖር ለአባቶቻቸው እሰጣቸዋለሁ ብሎ የማለላቸውን ምድር እንዲወርስ በሚሄድበት ሁሉ እንዲከናወንለት ወደ ቀኝም ወደ ግራም እንዳይል ሐሳቡም እንዲቀና የመጽሐፉን ሕግ ከአፉ እንዳይለይ እንዲጠብቀውም በቀንም በሌሊትም ማሰብ እንደሚገባ ይነግረናል። በኢያሱ ምዕራፍ 1 ከቁጥር 1 እስከ 8 ድረስ። ቅዱስ ይስሐቅ ሶርያዊ ከመኝታ በፊት የምታደርገውን ጸሎት ትተህ እንድትተኛ መንፈስ ሲገፋፋህ እሺ ብለህ አትቀበለው። እንዲያውም መዝሙረ ዳዊትን ጨምርና ሌሊቱን በሙሉ ስትጸልይ ደር። ልበ አምላክ ቅዱስ ዳዊት በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ እግዚአብሔርንም ባርኩ ብሎ በመዝሙር 134 ከቁጥር 1 እስከ 3 እንዳለ እኛም ከዚህ የፈተና ዓለም ለማምለጥ በኦርቶዶክሳዊ ሰውነት እንድንጸና በትጋት ወደ ቤተ ክርስቲያን በቀንና በሌሊት ልንገሰግስ በኪዳኑም በማህሌቱ በቅዳሴው ጸሎት ልንሳተፍ ያስፈልጋል። በአራተኛ ደረጃም ታዲያ ከዚህ ከኒቆዲሞስ የምንማረው ስምዐ ጽድቅ ወይም የእውነት ምስክርነትን እንማራለን። ኒቆዲሞስ ማንንም ሳይፈራ እውነትን በመመስከር ከሳሾችን አሳፈራቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ለእውነት ለመመስከር መጥቻለሁ በማለት እውነትን እንድንመሰክር አብነት ሆኖናል። በዮሐንስ ወንጌል ምዕራፍ 18 ቁጥር 37። በተጨማሪም በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እመሰክርለታለሁ፣ በሰው ፊት የሚክደኝን ሁሉ ደግሞ በሰማያት ባለው አባቴ ፊት እክደዋለሁ ሲል ስለ ሃይማኖታችን እውነትን መመስከር እንደሚገባን ያስተምረናል። በማቴዎስ ወንጌል ምዕራፍ 10 ቁጥር 32 እስከ 33። እንዲሁም ለኒቆዲሞስ ሲያስተምረውም እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን በማለት ለእውነት መመስከር እንደሚገባ አስገንዝቦታል። በዮሐንስ ወንጌል ምዕራፍ 3 ቁጥር 11። ይህንን ቃል ከራሱ ጋር በማዋሃድ የአይሁድ የፋሲካ በዓል በቀረበበት ወቅት ጸሐፎችና የካህናት አለቆች ጌታን ለመያዝ የሙሴን ሕግም አጣመው ሊያስፈርዱበት በሚጥሩበት ጊዜ ኒቆዲሞስ የእውነት ምስክርነቱን አረጋገጠ። የሙሴ ፈጣሪ መሆኑን ባለማወቃቸውም ምክንያት የካህናት አለቆች ተሰብስበው ክርስቶስን ለመያዝ ሲመካከሩ ከሙሴ መጽሐፍ ሕግ ጠቅሶ ሊቃውንተ ኦሪትን አፍ ያስያዛቸው እርሱ ኒቆዲሞስ ነበረ። በዚህም የተነሳ ሳይስማሙ ወደየቤታቸው እንዲበታተኑ ምክንያት የሆነ ታላቅ ሰውም ጭምር ነው። ዮሐንስ ወንጌላዊ ይህንን የኒቆዲሞስን ምስክርነት ከእነርሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችንን አስቀድሞ ከእነርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳል አላቸው። እነርሱም መለሱና አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። እያንዳንዱም ወደ ቤቱ ሄደ በማለት በዮሐንስ ወንጌል ምዕራፍ 7 ቁጥር 50 እስከ 52 ላይ ተቀምጧል። ኒቆዲሞስ ያለ ፍርሃትና ያለ ኀፍረት በካህናቱ ፊት እውነትን መስክሯል። እውነትና ፀሐይን ፈርቶ የትም መድረስ አይቻልም። ካህናቱን መጽሐፉን ጠቅሶ እውነትን ተናግሮ አሳፍሯቸዋል። በመሪዎች ፊት፣ በታላላቅ ሰዎች ፊት እውነትን መመስከር ክርስትናችንን ወይም ደግሞ ክርስትናችን የሚያስገድደን ቁም ነገር ነው። በሉቃስ ወንጌል ምዕራፍ 12 ቁጥር 8። ቤተ ክርስቲያን ሰማዕታት እያለች የምትዘክራቸው ቅዱሳን በሙሉ ለእውነት ብለው ራሳቸውን ለክርስቶስ አሳልፈው የሰጡ ናቸው። በፍርሃትና በኀፍረት በይሉኝታና በሐዘኔታ እውነትን አለመመስከር በክርስቶስ ፊት ያስጠይቃል እንጂ አያስመሰግንም። በማቴዎስ ወንጌል ምዕራፍ 10 ቁጥር 32። ሐዋርያው ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም እንዳለ እኛም እንደ ኒቆዲሞስ የእውነት ምስክሮች እንሁን። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 8። ሌላው ከኒቆዲሞስ የምንማረው በአምስተኛ ደረጃ ወይም በስድስተኛ ደረጃ ጽና ሃይማኖት ወይም በሃይማኖት መጽናት ነው። ኒቆዲሞስ እስከ መጨረሻው በመጽናት ለታላቅ ክብር በቅተዋል። በጌታችን ትምህርት ተሰብስበው ተአምራቱን በማየት ከተከታተሉ ሰዎች ውስጥ በቀራንዮ የተገኙ ጥቂት ናቸው። ከእነዚህ አንዱ ኒቆዲሞስ ነበረ። ቀራንዮ የምግብ ነፍስ ቦታ ናትና ኒቆዲሞስም ፈተናን ሳይሰቀቅ እስከ መጨረሻው የጸና ጻድቅ ነው። የክርስትና አገልግሎት ሲመቸን የምንሳተፍበት፣ ፈተና ሲበዛ የምንሸሽበት አይደለም። ክርስትና በጅምር የሚቀር ሳይሆን እውነትን ሳንፈራ በመመስከር በተጋድሎ የምናሳልፍበት፣ ለፈጸሙትም የድል አክሊል የሚያገኙበት ሕይወት ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8። ለምሳሌ ከሚሆኑን ቅዱስ አንዱ አባታችን ቅዱስ እንጦንስ በፍጹም መንፈሳዊ ተጋድሎ ለ35 ዓመታት ከዚህ ዓለም ተድላና ደስታ በመራቅ እንዲሁም በአሕዛብ መካከል ክርስትናን በመግለጽ የጥናት ወይም የጽናት ታላቅ አስተማሪ ነው። ኒቆዲሞስም ከጌታችን በተማረው ትምህርት ጸንቶ ለመኖር የበቃ አባት ነው። የሃይማኖቱ ጽናትም በተግባር የተፈተነ ነው። ለዚህም ማሳያ የሚሆነን ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ የአርማትያስ ሰው ከሚሆን ከዮሴፍ ጋር በመሆን የአይሁድን ድንፋታ ሳይፈራ እሱን ያገኘ ያገኘኛል ሳይል በድፍረት የጌታችንን ቅዱስ ሥጋው በንጹሕ የተልባ እግር በፍታ ገንዞ በአዲስ መቃብር በጌቴሴማኒ የቀበረ ሰው ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 38። ኒቆዲሞስ ከሐዲስ ኪዳን ካህናት ቀድሞ የጌታችንን ነፍስ የተለየው መለኮት የተዋሃደው ክብር ሥጋ ለመገነዝ የበቃ አባት ነው። የጌታችንን ክቡር ሥጋ ገንዘው ሲቀብሩም በጸናች የተዋህዶ እምነት ጌታ እንደገለጠላቸው ቅድም እንዳልነው ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት የሚለውን ቤተክርስቲያናችንን እስከ ዕለተ ምጽአት የክርስቶስን ሥጋና ደም ስትባርክ የምትጠቀምበትን ጸሎት እስከ ፍጻሜው እየጸለዩ ነበረ። በዚህም ኒቆዲሞስ ከሐዲስ ኪዳን ካህናት ቀድሞ ምስጢረ ጥምቀትን ከጌታ እንደተማረ የሐዲስ ኪዳንን የምስጢራት አክሊል ምስጢረ ቁርባንም እንዲሁ ተማረ። ይህንን በሚመለከት ሊቁ አባ ሕርያቆስ በቅዳሴ ማርያም ድርሰቱ አብሮት ይቀድስ የነበረውን ንፍቅ ካህን በባረከበት አንቀጽ በዚህ ምስጢር እየተራዳኝ ከእኔ ጋር ያለ ይህንን ካህን እርሱንም እኔንም ሥጋህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን ብሎ ቅዳሴ ማርያም ቁጥር 115 ላይ ተቀምጧል። እኛም እንደ ኒቆዲሞስ ምን ማድረግ አለብን ስንል ደግሞ በእውቀታችን፣ በስልጣናችን፣ በሀብታችን፣ ባለን ማንነት ሳንታበይ ራሳችንን ዝቅ በማድረግ የእውነተኛ አባቶችን ትምህርት፣ ምክርና ተግሳጽ ልናዳምጥ በተግባርም ልናውለው ይገባናል። የያዝነውን እውነተኛ እምነት በማጠንከር በሃይማኖት ልብ የቤተ ክርስቲያንን ምስጢራት በትህትና ለመሳተፍ ልቦናችንን ከፍ ከፍ ማድረግ ይጠበቅብናል። ምድራዊ አመክንዮ ሳያሰናክለን በቀንና በሌሊት ወደ አማናዊት የክርስቶስ ቤተ ክርስቲያን ለምስጋና መሄድ ይኖርብናል። እውነትን በማድረግ ሕይወት የሚገኝበትን ቃለ እግዚአብሔር ያለ ድፍረት ያለ ፍርሃት ልንመሰክር ያስፈልገናል። ክርስትና ምድራዊ ስጦታና ተአምራት በሚገለጥበት በገሊላ ባህር አጠገብ ብቻ ሳይሆን መከራና ስቃይ ባለበት በቀራንዮ መገኘትን ይጠይቃልና በፈተናና በመከራ ጊዜም ቢሆን በእምነት ልንጸና የበለጠም በመታመን ልናገለግል ይገባል። ከኒቆዲሞስ ሕይወት ተምረን በሃይማኖት እንድንጸና የአባቶቻችን አምላክ ልዑል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።